መሆን አለበት። እሺ ይሰማል። Okay፣ አይ ቆንጆ ከተሰማ በቃ እሺ። እንዴት ናችሁ? ሰላም ናችሁ ወይ? የገባችሁትን ሰዎች ሰላም ላለው። ከዛ በፊት ላስተዋውቅ። ኦ ነው እንዴ? እሺ፣ ቲጂ፣ እሺ፣ እንትኔን ላስተዋውቅ። መጀመሪያ የገባሁበትን ላስተዋውቅ ለምትገቡትም ሰዎች ማለት ነው። አሁን እነዚህ በምስሉ ላይ የምታዩዋቸው ሶስት የኦርቶዶክስና አንድ የካቶሊክ መምህር ናቸው። ይሄ ጆሴፍ ይባላል። ከታች ያለው የካቶሊክ መምህር ቀይ ያደረገው ነው። ሌሎቹ ሶስቱ ኦርቶዶክሳውያን ናቸው። ያው ብዙዎቻችሁ ታውቋቸዋላችሁ ብዬ አስባለሁና እንግዲህ እዚህ ቲክቶክ ላይ last 5 years ቲክቶክ ከጀመረ ጀምሮ ነበርን። አብዛኞቹ ያው ቆይተውም join ቢያደርጉን እነዚህ ከምታያቸው ጋር ሁሉም ውይይት አድርገናል በተለያየ ጊዜ። ያው substance ያለው ነገር እንትን የላቸውም። Actually ይሄ ከዚህ ጋር ሁለት ልጆች አንተነና ይሄ ባሮክ የሚባሉት ዝም ብለው ያው እንደ አጃቢ ናቸው። የነ ተወያዮቹ እንትኖች ናቸውና ልደተ ቃልና ጆሲ የሚባለው ያው ከዚህ በፊት ውይይት አድርገናል እና በዛ ነው የምንተዋወቀው ማለት ነው። ውይይት በማድረጋችን ነው። እና አሁን ፎቶቸውን የለጠፍኩት ውይይት ሲሸነፉ በመዝሙር መጥተዋል፣ ለአምላካቸው የሚዋሹለት የኦርቶዶክስና የካቶሊክ መምህራን ነው የሚለው ርዕሱ። Okay፣ ምን ብለው ነው ለአምላካቸው የዋሹለት እነዚህ የኦርቶዶክስና የካቶሊክ መምህራን? እንደገና በውይይት ሲሸነፉ በመዝሙር መጡስ እንዴት ነው አላችሁኝ። ባትሉም እነግራችኋለሁ፣ ችግር የለው ባትሉም። አሁን አንድ ቪዲዮ በዚሁ ማስታወቂያ ልስራ። ቪዲዮ post አድርጌ ነው የመጣሁት። ምናልባት ቪዲዮን አይታችሁ የመጣችሁ ሰዎች ትኖራላችሁ እና የኔን መዝሙር ወስደው ኤፍሬም ባለጊዜ ከአንድ ዘፋኝ አለ፣ ይርዳው ጤናው የሚባል ዘፋኝ አለ። ከሱ ዘፈን ኤፍሬም ዜማ ሰርቆ ነው የሰራው ብለው እነዚህ የቲክቶክ መምህራን እንግዲህ ውይይት ላይ አላዋጣቸውም። ታውቃላችሁ እናንተም በደንብ የታሹ ናቸው። በተለይ ሁለቱ ማለት ነው፣ ይሄ ካቶሊኩና ያ ልደተ ቃል የሚባሉት ከዚህ በፊትና ኤፍሬም ከዘፈን ዜማ ወስዷል ማን ይቀድምሃል የሚለው መዝሙሩ ላይ ብለው ቪዲዮ እያሰራጩ ነው ያሉት ማለት ነው። ከነሱ ስር ያው አክቲቪስቶች አሉ። ዋናዎቹ እነዚህ ናቸው እንደዛ እያሉ ያሉት። ጭራሽ እንደዚህም እያሉ አሁን ዘፈን ኃጢአት ነው ይላሉ ማለት ነው ብሎ ይሄም የካቶሊኩም ዲያቆን ነው መሰለኝ ሰሞኑ ተንበርክኮ የሆነ ነገር ሲቀባ አይቻለሁ በእንትኑና ዲያቆን አድርገውታል መሰለኝ እና እንደዛ እያሰራጩ ነው ቪዲዮ እነዚህ ሰዎች ማለት ነው። እኔ ቪዲዮውን ሰርቼበታለሁ። ቪዲዮውን ሰርቼ post አድርጌዋለሁ ቪዲዮውን ማለት ነው። እያሰራጩት ያለውን ቪዲዮ ማለት ነው። እሺ፣ ስለ ቅጥፈታቸውና ስለ ውሸታቸውና ስለ መዝሙሩ ትንሽ ማብራሪያ ልስጥ። ይሄ ማን ይቀድምሃል የኔ መዝሙር ማለትም አሁን ዜማ ወስዷል የተባለው መዝሙር ማለት ነው። እሱ መዝሙር የዛሬ ወደ 14 ዓመት 13 ዓመት አካባቢ እንደዚህ ክሊፕ ተሰርቶለት ክሊፑ ተለቆ ነበረ። ከዛ ደግሞ በኋላ single ማለት ነው ክሊፕ። ከዛ በኋላ ያው ማን ይቀድምሃል የሚል ልዩ እትም አልበም እንዳለኝ ታውቃላችሁ። የመዝሙሩ መጠሪያም እሱ ነው። የዛሬ 12 ዓመት የወጣ ማለት ነው። እና እንትኑን እያሳየኋችሁ ልሂድ፣ የእነዚህን ሰዎች እመልሰዋለሁ። ፖስተር እያሳየኋችሁ አይሻልም? እንደዛ በመረጃና ማስረጃ ሲሆን ሁሉ ነገር ጥሩ ነው። እንደዛ ይሆናል። ቪዲዮ more ቪዲዮ የሰራው ቢሆንም ግን ይጠቅማችኋል ባሳያችሁም ማለት ነው። ይሄ እዚህ ጋር I don't know እንዴት ሙሉ እንደሚሆን አላውቅም፣ እንዴት አድርጌ ሙሉ እንደማደርገው። ይሄ ፖስተር ነው። ማን ይቀድምሃል 2000 እንትኑ ላይ ገብታችሁ ሂዱ፣ post ያደረኩትን እዩት። ወደ ጎን ዓመተ ምሕረቱ ምንም አለ፣ 2005 ላይ ነው የመጣው የወጣው ማለት ነው። 2005 በኢትዮጵያ ነው። I think አሁን 2017 ነው በኢትዮጵያ እና የዛሬ 12 ዓመት ማለት ነው የወጣ ነው።
የዛሬ 12 ዓመት በአልበም የወጣ መዝሙር ነው። ከዛ በፊት ቪዲዮ ተሰርቶ ቢለቀቅም ማለት ነው። Okay, so 2005 ላይ ነው የወጣው ይሄ መዝሙር። ክሊፑ ከዛም ቀድሞ በኢቢኤስ ቴሌቪዥን፣ ኤልሻዳይ ቴሌቪዥን ላይ ምናምን በተደጋጋሚ ይለቀቃል። የምታውቁት መዝሙር ነው፣ የምታውቁት ነው። እኔ የዩቱብ ቻናሌ ሁለት ጊዜ ተዘግቶብኛል። እንደምታውቁት ሁለት ጊዜ ስለተዘጋብኝ እኔ ዩቱብ ቻናል ላይ የድሮ የለም። Okay፣ ነገር ግን ያው እኔ የለም ማለት ሰዎች ደግሞ ይጭኑታል እንደምታውቁት ማለት ነው። ሰዎች በተለያየ ጊዜ ዩቱብ ላይም ፌስቡክ ላይም እንደዚህ ጭነውታል። ስለዚህ ዩቱብ ላይም የተጫነበትን አሳያችኋለሁ ዓመተ ምህረት፣ እናንተም አሁን ገብታችሁ ታዩታላችሁ። Okay፣ live አሳያችኋለሁ የተጫነበትን ማለት ነው። ይሄ መዝሙር ማን ይቀድምሃል መዝሙር ዜማ ሰርቋል የተባለው ዘፈን ደግሞ ዘፈኑ የወጣው የዛሬ 8 ዓመት ነው። የዛሬ 8 ዓመት ይርዳው ጤናው የሚባል ዘፋኝ ነው። በሆፕ ኢንተርቴንመንት ነው፣ በዛ ቻናል ላይ ነው የተለቀቀው። 8 ዓመት ነው። ያ ማለት እኔ ካወጣው ማለት ነው። የኔ መዝሙር ከወጣ ከ6 ከ5 ከ6 ዓመት ወደዛ በኋላ የመጣ ነው፣ ቀጥሎ ማለት ነው። የኔ መዝሙር የወጣው ከ5 እና ከ4 እና ከ5 ዓመት በፊት የወጣ ነው የኔ መዝሙር ማለት ነው። እና ሰርቆ ከሆነ ያው እሱ ነበረ ሰርቆ። እኔ ሰርቋልም አልልም። የሆነች ቦታ ቆርጠው ነው፣ የሆነች ዜማ ላይ ነው እዚህ ጋና እዚህ ጋ ብለው ኤፍሬም ሰርቀዋል ብለው ነው ያሰራጩት። Anyways ግን ያው እኔ እንደዛ አልልም፣ ዘፋኙ ከኔ ሰርቋል አልልም። Anyways ግን ከኔ 4-5 ዓመት በኋላ ነው ዘፋኙ ዘፈኑን ያወጣው። እኔ በ4ና በ5 ዓመት ቀድሜ ነው የሰራሁት ማለት ነው። እስቲ የእንትኑን ደግሞ ላሳያችሁ። ለምን ቆይ ዩቱብ ላይ አሳያችኋለሁ፣ live አሳያችኋለሁ። Live እናንተም በስልካችሁ እንድታዩ live አሳያችኋለሁ። Live ታዩታላችሁ። የተጫነበት ቀን አንድ ቪዲዮ አግኝቼ አለው ዩቱብ እና ማን ይቀድማል። አጋጣሚ የኔ ዩቲዩብ የመጀመሪያው ቢዘጋም ሰዎች ይጭኑታል እንደምታውቁት መዝሙር ሲወጣ። ስለዚህ ሰዎች የጫኑት አለ ዩቱብ ላይ እና እዛው ዓመተ ምሕረቱን እናየዋለን ማለት ነው። እና እነዚህ አራት አጭበርባሪዎች አንዱ የካቶሊክ መምህር ነው፣ ሌሎቹ ሶስቱ እንደዚህ ኦርቶዶክሶች ናቸው። እና እነሱ እያሰራጩ ያሉት ኤፍሬም መዝሙር ዜማ ሰርቋል ከዘፋኙ ከይርዳው ጤናው ነው የሚሉት። እንግዲህ እኔ ከይርዳው ጤናው ሰረቀኝ አልልም፣ ግን እኔ ያወጣሁት ያ ዘፋኝ ከማውጣቱ ከ4 ከ5 ዓመት በፊት የወጣ መዝሙር ነው የእኔ መዝሙር። እና አልቻሉም፣ ውይይት አልቻሉም። ውይይት ሲያቅታቸው አሁን በዚህ ገብተዋል። አሁን ወደ መዝሙር ገብተዋል። ወደ መዝሙር ገብተዋል። ቀጥሎ ወደ ምን እንደሚገቡ አይታወቅም። ቀጥሎ ወደ ምን ሊገቡ እንደሚችሉ አይታወቅም። እና ምንድን ነው ማድረገው? እኔ አሳያችኋለሁ። ዩቱብ ላይ አሳያችኋለሁ። ዩቱብ ላይ ማሳያችሁ እኔ እናንተም ራሳችሁ search እንድታደርጉት ነው። እና እነዚህ ቀጣፊ ሰዎች they try እንደሚሞክሩ በጣም እርግጠኛ ነኝ። አሁን ካቶሊኮችም አሁን በእነሱ ታዝለው ለመውጣት እየሞከሩ ነው። አንድ ይሄና ሌላ ደግሞ አንድ ልጅ አለ እና የበፊት የ Only Jesus ጥምረት አሁን ካቶሊኮቹና እነሱ ሆነዋል እንትን ያሉት ማለት ነው። እና ውይይቱ ስላልተቻለ አሁን በእንደዚህ አይነት ደግሞ ውሸት እና ማጭበርበር መጥተዋል። Okay, so ምንም አትዋሹ፣ አትቅጠፉ ማለት አንችልም። እነሱ በዛ ነው የሚከፈላቸው፣ በዛ ነው የሚኖሩት። So እንደዛ አታርጉ ማለት አንችልም። ግን እኔ ያው ከኔ የሚጠበቀው፣ I think እኔ ማድረግ የምችለው እንደዚህ ሲያደርጉ በመረጃ እንደዚህ ማጋለጥ፣ ማሳፈር፣ ማዋረድ ነው። የእነሱ ሰዎች እንኳን ምናልባት አይምሯቸው የተከደነባቸው ከሆነ እኛም ቤት ሆነው ማይሳሳት የለም ማለት አይቻልም። እና አሳያቸዋለሁ፣ እንዴት ብለው post ያደረጉትንም አሳያቸዋለሁ። የኔንም ደግሞ ዩቱብ ላይ ያለውንም አሳያቸዋለሁ። አሁን ወደ ማስረጃና መረጃ እንሄዳለን። ከዛ በፊት ግን ማስታወቂያ የምናገረው ለሁላችሁም አደራ አደራ፣ post ያደረኩትን ቪዲዮ ሁላችሁም share አድርጉት። እሺ፣ ሁላችሁም share አድርጉ፣ ለሰዎች ጋር አድርሱ፣ ሰዎች ጋር አድርሱ። ይሄ እኛ አንከስም ክስ ምናምን የምትሉ ሰዎች እኔ ጴንጤ ነኝ፣ እኔ ጴንጤ ነኝ፣ እኔ ክስ አልከስም። እኔ ሰዎችን እንደዚህ ስም አጠፎ ምናምን እንደዛ ብለን አንከስም። እኛ ፍርድ ቤት አንሄድም። እኛ በቃ እዚህ ካሳየን በቂ ነው። እንደፈለጉ ያርጉ።
ይሄ obvious የሚያስከስስ ነው። እንደዛ ማድረግ አይችሉም። የኔ copyright የተመዘገበ officially ታትሞ በመዝሙር ቤት የወጣ መዝሙር ነው። መዝሙር ከሰው ሰርቀዋል ብለው ከ5 ዓመት በፊት የተሰራ መዝሙር እንደዛ ማለት ሕግ ምናምን አለው። ግን እኛ እዛ ጣጣ ውስጥ አንገባም። እኛ ጴንጤ ነን፣ እንደዛ አይደለም። እኛ ስለ ወንጌል ምንታሰር ምንገደል ምናምን እንደዛ ነው እንጂ እኛ ሰውን ፍርድ ቤት አናቆምም። ተበደልን፣ እንደዚህ ተነካን ምናምን ብለን። ግን ለእናንተ ነው። አሁን እንኳን አንዳንድ ሰዎች የእኛም ሰዎች ሆናችሁ እንደዛ እንትኖች ይኖራሉ፣ right? አሁን አዳዲስ ሰዎች ይኖራሉ። የጥንቶቹ ከኔ ጋር የከረም ነው it's okay። በልጅነት ጀምሮ የምታውቁኝ ሰዎች ታውቁታላችሁ። በነገራችን ላይ አንድ የተሸወዱት ነገር ምን መሰላችሁ? ይሄን አልነገርኳችሁ። የተሸወዱት ምንድን ነው? እንትን ብያለው። ይሄ ማን ይቀድመሃል መዝሙርን ብቻ አይደለም፣ ማን ይቀድመሃልን ክሊፑን ከ13 14 ዓመት በኋላ ድጋሚ ሰርቼዋለሁ። Okay፣ ክሊፑን ድጋሚ ሰርቼዋለሁ። እዚህ እንግሊዝ ሀገር ከመጣሁ በኋላ ድጋሚ ሰርቼዋለሁ። So ድጋሚ ስለሰራሁት post የተደረገውን ያዩት እነሱ በእኔ YouTube channel የተጫነውን ያዩት። Okay፣ እሱን አዩትና ዓመተ ምሕረቱን አይተው የዛሬ 2 ዓመት 3 ዓመት whatever እንደዛ ብቻ የተጫነ ቪዲዮ እንደዛ ነው ያዩት። እንደዛ ነው። ከዚህም በፊት እንደዛ ነው። ልዩ እትሜ ላይ ቁጥር 1 መዝሙር ላይ የሰራኋቸውን መዝሙሮች፣ okay፣ ቁጥር ልዩ እትም ላይ recently ሶስት መዝሙር እንደዛ አንድ አዲስ ሰርቼ ነበረ። እሱንም እንደዛ ማለት ነው። ይኸው ሰርቋል፣ ኤፍሬም መዝሙር ዜማ ተሰርቋል፣ ተመሳስሏል ብለው እኔ ከ10 ዓመት በፊት የሰራሁትን መዝሙር ማለት ነው ከሰውየው እንደዛ ገጥመው ደግሞ ሲንፈራፈሩ ነበር ከዚህም በፊት ማለት ነው። So እሺ፣ እዚህ ጋር okay፣ ምን እንትን የምትሉለት የካቶሊኩ ልጅ ገብቷል እንዴ? ከገባ ላክልኝ። የካቶሊኩ ልጅ ከገባ ላክልኝ። ጆ እያላችሁ የምትጽፉት ይሄ ጆሴፍ ነው፣ የካቶሊኩ ልጅ ነው የገባው። እሱ ከገባ ፈልገዋለሁ። ይሄ ማለት ነው ቀይ የለበሰው ማለት ነው። እሱ ነው አንዱ። ሁልጊዜ ወንጌላውያንን በእነሱ ጀርባ ተታኮ እንትን ለማለት የሚሞክር ነው። ጆሲ የሚባለው ከመጣና ላክ፣ ካለ እፈልግሃለሁ። አንተም ያልከውን በማስረጃ ይወጣልሃል። ቪዲዮውን ከፍተዋለሁ እና የጻፍከው በማስረጃ ይወጣል። ካለ አንተም ናግባ። እሺ፣ አሁን ወደ ማስረጃ ብንሄድ ምን ይመስላችኋል? እኔ ማስረጃዎቹን ማሳየት ጀምራለሁ ማለት ነው YouTube ላይ። እሺ፣ ግን share አድርጉ please፣ share አድርጉ please። እየገባችሁ ያላችሁ ሰዎች ሁላችሁም share አድርጉ። ሁሉም ሰው share አድርግ። እሺ፣ እየገባችሁ ያላችሁ ሰዎች ሁላችሁም share አድርጉ። ተባረኩ፣ ተባረኩ። Share ስለምታደርጉ ተባረኩ። ሁላችሁም share አድርጉ። እሺ፣ ወደ ማስረጃው እንሄዳለን። ቪዲዮ ሰርቻለሁ፣ ለማስረጃው ቪዲዮ ሰርቻለሁ። Okay፣ ቪዲዮ ሰርቻለሁ ለማስረጃው፣ ግን እዚህ ጋር አሁን እንድታዩት ብዬ ነው። አሁን እኔ ላይ የተጫነ አይደል፣ እኔ account ላይ ሳይሆን ሰዎች የጫኑት ነው። መጀመሪያ ዘፈኑን ላሰማችሁ፣ እሺ፣ ላሳያችሁ። ዘፈን እንኳን አላሰማችሁም። ለተቆረጠው እንኳን በጣም እየተሳቀቅኩ ነው እዛ ጋር፣ ግን ዘፈኑን ላሰማችሁ፣ እሺ፣ ላሳያችሁ፣ YouTube ላይ ማለት ነው። አሁን YouTube ላይ ነው ያለሁት። ቀጥታ መቼ እንደተጫነ ላሳያችሁ። እሺ፣ share አድርጉ። እሺ፣ እስከዛ ሰላም በሉን። ግርምዬ ሰላም በሉን።
ኤፋ ወንድምነት።
እንዴት ነው?
ሰላም ላንተ፣ እንደምን አለ ኤፋዬ?
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
አቢ ሰላም ላንተ ይሁን። ቆይ አንዴ ቆይ፣ ቪዲዮ ከማሳየት በፊት የመጀመሪያ የተወሰነ copy link share መደረግ አለበት።
እሺ።
አንዳንድ ደግሞ ክርስቲያን እህት ወንድሞች እዚህ ታች ላይ እንደው ለምን እንደዚህ አይነት ጉዳይ ላይ react ታደርጋለህ ምናምን፣ እሺ ምክራችሁን አቆዩት። በቃ አሁን ምክራችሁን አቆዩት። It needs በቃ react እንድናደርግበት ስለተፈለገ ነው። በቃ ስላመንበትም ነው ያ የሚሆነው ማለት ነው። ስለዚህ ምክራችሁን ያዝ አድርጉት። ኋላ ላይ እድሉን ካገኛችሁት ወይ guest ም ገብታችሁ ልትመክሩን ትችላላችሁ። ግን ጉዳዩ
No, no, no፣ እንዳትመጡ፣ እንዳትመክሩኝ። No, no, no፣ ምን ታደርጋለህ አይደረግ ምናምን የምትሉ ሰዎች slide አድርጉና ሂዱ።
እንደዛ አይነት አስተያየት እንትን የምትሉ mute ም እንዳናደርጋችሁ።
No, no፣ mute ሳይሆን block አድርግ። እንደዛ የሚሉት ካሉ ግርምዬ block አድርጋቸው።
አድርጉ። ለምን ኤፋ ቪዲዮ ሰርቷል። Copy link share አድርጉት። ቪዲዮውን repost ማድረግ የምትችሉ በደንብ repost አድርጉ። ሌሎቻችሁም እዚህ መጥፎ መጥፎ comment አትጻፉ። Block ነው የምትደረጉት ከቤቱ፣ ያ አያስፈልግም። እና positively በዚህ ጉዳይ ላይ ምላሽ እንሰጣለን ብለው ካሉ ጉዳዩ ሰዎቹ መጥተው ምላሽ መስጠት ይችላሉ። ሌሎቻችሁ please copy link share ብቻ አድርጉ። አሁን 2K እንኳን አልገባም። Copy link share ሁለት ገብቷል almost። ተባረኩ። በጣም እንወዳችኋለን። Clarity በሚጠይቅ ጉዳይ ላይ clarify መደረግ ስላለበት it must በቃ ሰዎች በእግዚአብሔር ቃል ስንሞግታቸው መመለስ ሲያቅታቸው ሌላ አይነት ካርድ የሚመዙ ከሆነ we have to react on እንትኑ issue ላይ react ማድረግ መቻል አለብን። ስለዚህ እኛ መልስ መስጠት የምንችል ሙሉ ሰዎች ነን። በቃ በእግዚአብሔር ቃል እውነት መቋቋም ሲያቅታቸው personalize እያደረጉ ጉዳዮችን የማይሆን ትርክት ወሬ አምጥተው እዚህ የሚለጣጥፉትን እናፈርስላቸዋለን። ይሄኛውንም ትርክታቸውን እናፈርስላቸዋለን። በሃይማኖት ውስጥ የተሸሸገውንም ትርክታቸውን እናፈርሳለን። የሚቀጥፉትንም ቅጥፈት ደግሞ እናፈርሳለን በማስረጃ ማለት ነው። So ቅዱሳን እህት ወንድሞች please copy link share ብቻ በማድረግ ተባበሩን። ተባረኩ፣ ጸጋ ይብዛላችሁ። At least ከአምስት በላይ ቢሄድ በጣም ጥሩ ነው። 270 ሰዎች አላችሁ። 270 ሰው ጫን ስትሉ ይሄ የኤፋ profile ላይ እንዲህ ጫን ስትሉ 60 ሰው ይመጣላችኋል። በደንብ copy link share ይደረግ። ተባረኩ፣ ጸጋ ይብዛላችሁ። ኤፋዬ ቀጥል። Sorry interrupt አደረኩ።
እሺ ግርምዬ፣ አይ no፣ ቆንጆ ማሳሰቢያ ነው የሰጠው። React ማድረግ ቅድም እኮ ነገርኳችሁ ስገባ እናንተ ላይሆን ይችላል። እኔን አሁን የምታውቁ መዝሙሬን ታውቃላችሁ። እናንተ ልጅ እያለሁ እኔ ኢቢኤስም ኤልሻዳይም ላይ ምናምን መዝሙሩን ታውቁታላችሁ። Right? ማያውቁ አሉ። ቲክቶክ ላይ እኮ ጌታን የሚያገኙ እኮ ሰዎች አሉ። የዛሬ ወር የዛሬ ዓመት እኮ ጌታን ያገኙ ሰዎች አሉ። ማያውቁ ሰዎች አይቻለሁ። እዛም ላይ ሄዳችሁ ቪዲዮዎችን ከስር ፎቶ እያደረጋችሁ ምናምን ቀኑን እያሳያችሁ የነበረ ልጆች እናንተ it's okay ታውቃላችሁ። እናንተ ግን ማያውቁ ሰዎች አሉ። በተለይ በዛ ወገን ያሉ ሰዎች አያውቁም። Okay፣ አያውቁም። በዛ ወገን ያሉ ሰዎች ማለት ነው። አሁን የካቶሊኩ ልጅ ቅድም ፎቶውን አመጣዋለሁ። ቆይ ፎቶውን አምጥቼ ነው ስለሱ ማውራው። የካቶሊኩ ልጅ አሁን እዛ ጋር አሁን እንደዚህ እያደረጉ ዘፈን ደግሞ ኃጢአት ነው ይላሉ ምናምን ብሎ ነው የጻፈው። እና okay እሺ፣ ሌላ ነገር በጣም ተጠንቅቄ ነው ቃላት ማውራው እና እንደዛ እያለ ሲጽፍ ነበረ። Okay, so እኔ ነገ ደግሞ ዘፈን ኃጢአት ነው እያልኩ ነው ሁልጊዜ ማስተምራችሁ፣ right? So ኤፍሬም አመሳስሎ ዘፈን ከዘፈን ዜማ ሰረቀ የሚለው ነገር is that okay? ለክርስቲያኖች ለማያምኑት አይምሮ ትክክል ነው እንዴ? እሱም እውነት መውጣት የለበትም እንዴ? እንደዛ መሆን አለበት እኮ እንዴ። የሁለት መንግስትማ አናገለግልም እኮ። እውነት ከሆነ እውነት ነው፣ ውሸት ከሆነ ውሸት ነው። Okay፣ ከዘፈን ዜማ እየቀዳ የሚሰርቅ ሰው የሚሰራ ሰው እንግዲህ ሁለት መንግስት ሊያገለግል አይችልም። Okay፣ እግዚአብሔርም የተሰረቀ መስዋዕት አይቀርብለትም። እግዚአብሔር ንጹሕ ነው፣ መጽሐፍ እንትን ይላል ማለት ነው። ስለዚህ ይሄ እንደዚህ አይነት ውንብድናዎች እኔ defensive ነኝ ታውቃላችሁ። ወደፊትም እንደዛ ቀጥላለሁ። እያንዳንዱን እያዋረድን ነው የምንቀጥለው ማለት ነው። በውሸታቸው ደግሞ እንዳይቀጥሉ ማለት ነው። እንዴ የጨለማ እንትንማ ይገለጣል። እንደዛ እንትን አይልም። Okay, so ምክንያት አለኝ እኔ እንደዚህ አድርጌ ሳወጣ ማለት ነው። መድገም የለባቸውም እንደዚህ አይነት ነገሮችን ማለት ነው። እሺ፣ ዘፈኑ ይሄ ነው። Okay፣ ዘፈኑ ይሄ ነው። ይርዳው ጤና ይባላል ዘፋኙ። እንግዲህ ርዕሱ ይሄ ነው። Okay፣ ሰራችልኝ የሚል ርዕስ ነው ያለው። የተለቀቀው መቼ ነው? ይኸው እንደምታዩት 8 ዓመት፣ okay፣ 8 ዓመት ይታያቸዋል ብዬ አስባለሁ። እስቲ ቆይ በእንትን ልጥረገው እስቲ ካሜራውን። እሺ፣ እንደምታዩት 8 ዓመት ነው ከተለቀቀ። የተለቀቀው Hope Entertainment ላይ ነው። Okay፣ Hope Entertainment የሚለው እንትን ላይ ነው። 1 ሚሊዮን ሰው አካባቢ አይቶታል። ስንት ሰው አይቶታል? 959 ሺህ። Okay፣ near to 1 ሚሊዮን ሰው አይቶታል። Okay፣ ከሱ ላይም እንትን ያደረጉት አሉ መሰለኝ። ከሱ ላይም ወስደው የሆነ አይቻል ብስራት ፍቃዱ የሚባል 532 ሺህ K ያለው፣ እሱም ያው አንድ እሱም 8 ዓመት ነው። 8 ዓመት፣ 8 years ago ነው የሚለው። ከ8 ዓመት የዛሬ 8 ዓመት የተጫነ ነው። ይህም የዛሬ 8 ዓመት ነው የተጫነው። ይሄ ፊልም ነው። I think ሰራችልኝ የሚባል ፊልም አለ መሰለኝ፣ ፊልም ነው። Okay፣ ስለዚህ ያው ራሱ ነው። እዚህ ጋም ሌሎች የጫኑት አለ። የዛሬ 8 ዓመት ነው። የሁሉም ተመሳሳይ ነው። Okay፣ የ8 ዓመት፣ 8 ዓመት፣ 8 ዓመት ነው የተጫነው። ከወጣ ይሄ ነው ዋናው የተለቀቀው እዚህ ጋር ነው። ሆፕ ኢንተርቴንመንት ነው የለቀቀው። የዛሬ 8 ዓመት ነው ዘፈኑ የወጣው። Okay፣ ከዚህ ዘፈን ላይ ነው ቆርጠው ማን ይቀድምሃል ከዚህ ዘፈን ላይ ነው የተወሰደው ያሉት ማለት ነው። ለሃይማኖታቸው የሚዋሹት የኦርቶዶክስ እና የካቶሊክ መምህራን ፎቶቸውን አመጣላቸዋለሁ እነሱን። እሺ፣ አሁን ደግሞ ማን ይቀድምሃልን እኔ አይደለ? ማን ይቀድምሃልን እኔ። Okay፣ እንዳልኳችሁ ፖስተሩን ድጋሚ ያሳያችኋለሁ። የኔ ማን ይቀድምሃል በቪዲዮ ከዛ በፊት ቢወጣም መዝሙሩ ራሱ የወጣው፣ የቪዲዮ መዝሙሩ የወጣው፣ የአልበም ርዕስ ሆኖ የወጣው 2005 ላይ ነው። እሱንም አሳያችኋለሁ። እሺ፣ አሁን ማን ይቀድምሃል? እሺ፣ ማን ይቀድምሃል? እስከዛ ሁላችሁም please share አድርጉ። ሁላችሁ share አድርጉ። እየገባችሁ ያላችሁ ሰዎች share አድርጉ፣ tap አድርጉ። እሺ፣ ይኸውላችሁ ምን መሰላ፣ እዚህ ጋር አሁን ማን ይቀድምሃል እኔ ጋር ሲገቡ የእኔ ዩቲዩብ፣ በነገራችን ላይ የዩቲዩብ account ኤ፣ እኔ ዩቲዩብ የከፈትኩት የዛሬ የኔ ዩቲዩብ የነበረኝ 2000 በኢትዮጵያ 2002 ላይ ነው ዩቲዩብ የነበረኝ፣ 2002 በኢትዮጵያ፣ 2002 በኢትዮጵያ የዛሬ 15 ዓመት እኔ ዩቲዩብ ቻናል ነበረኝ። 15 ዓመት በጣም ጥቂት ሰዎች ነው። አልባስጥሮስ ነው ምናምን የሚባል አንድ አሜሪካ የነበረ ልጅ አስታውሳለሁ። እንደዚህ ጥቂት ሰዎች ነው የነበራቸው መንፈሳዊ እንትን የሚጭኑት እና ሁለት ጊዜ ነው ዩቲዩብ account የተዘጋው ማለት ነው። Okay፣ ልክ አልበም ያን አልበም ያው ባወጣው ጊዜ ነው የነበረ መጫን የጀመርኩት የነበረው ማለት ነው። Anyways፣ ይሄኛው account ኤ አሁን አራተኛ ነው ምናምን account ኤ ነው። ኤፍሬም ባለጊዜ የሚል account አለኝ። የበቀደሙን ልዩ እትም የጫንኩት ማለት ነው። እና እሱ ላይ እቺ ማን ይቀድምሃል ክሊፑን እዚህ ከመጣው በኋላ ሙዚቃውን ሰርቼ ለቅቄያለሁ እና 3 ዓመት የሚል አለ እዚህ ጋር። አሁን እቺ 3 ዓመት የምትለውን ነው እንትን የሚሉት። Okay፣ 3 ዓመት የምትለውን ነው የያዙት። ይሄ መዝሙር ግን የወጣው የዛሬ 3 ዓመት አይደለም የወጣው። ይሄ መዝሙር የወጣው በቪዲዮ ራሱ የወጣው የዛሬ 13 ዓመት እንደዛ የወጣ በቪዲዮ የወጣ ነው። አሳያችኋለሁ እሱን። እዚህ ዩቱብ ላይ ግን እኔ ባልጭነውም፣ okay፣ የእኔ ባይሆንም ሰዎች ይጭኑታል አይደል? የተለያዩ ሰዎች ይጭኑታል። Look፣ ይሄንን አሁን አንድ ያገኘሁት ማለት ነው። እዚህ ጋር 10 years ago ነው የሚለው። Okay፣ ይኸውላችሁ ማን ይቀድምሃል እንትና የሚባል መስፍኔ ገብሬ የሚባል account ማለት ነው። መስፍኔ ገብሬ የሚባል የዛሬ 10 ዓመት ጭኖታል። Okay፣ ዩቱብ ላይ የዛሬ 10 ዓመት ጭኖታል። Okay፣ መዝሙሩ ራሱ ማን ይቀድምሃል ነው። እሺ፣ ያው ቆይ ማየት አለባችሁ መዝሙሩ። እሺ፣ ማስታወቂያ ነው። እሺ። 10 ዓመት፣ እሺ፣ 10 ዓመት ይዩት። የዛሬ 10 ዓመት ነው። 10 ዓመት በነገራችን ላይ ይሄ የተጫነው 10 ዓመት ይሄ ልጅ የጫነው ነው እንጂ የዛሬ 10 ዓመት የወጣ አይደለም። ከዛ በፊት ነው። ፖስተሩን አሳያችኋለሁ። አሁን ልዩትም አልበሙ ራሱ የወጣው 2005 ነው። 12 ዓመት ነው። ይሄኛው ቪዲዮ የወጣው ከዛ በፊት ነው። ለሚዲያዎች ኤልሻዳይ ቴሌቪዥን እና ኢቢኤስ ቴሌቪዥን ላይ ከዛ በፊት ነው ሲታይ የነበረው ማለት፣ ከዛ በፊት ነው የሰራሁት ይሄንን መዝሙር ማለት ነው። እሺ። እሺ፣ በቃ ከአንደኛ እንትን ከሰማችሁት በቂ ነው። ይሄው የዛሬ 10 ዓመት ነው የተከፈተው። የቅድሙ ዘፈን አይታችሁታል። 8 ዓመቱ ነው ሆፕ ኢንተርቴንመንት ከለቀቀው ማለት ነው። ይሄ 10 ዓመት የተለቀቀ ነው። ይሄ 10 ዓመት የኔ account አይደለም። የኔ account ተዘግቷል። የድሮ account ሰዎች የጫኑትን ነው። Okay፣ እና እንደው አንድ ሰው ፈልጋለሁ ፌስቡክ ያለው በሌላ ስልኩ የሚያሳይ። ፌስቡክ ላይ ብትሄዱ ደግሞ ከዚህ በፊትም የተጫነ አለ። ከዚህ ከ10 ዓመትም በፊት የተጫነ አለ። ፌስቡክ መክፈት የሚችል አንድ ሰው ካለ guest ቢልክልኝና ቢገባ ደስ ይለኛል። እዛ ላይም የተጫነ አለ እና እንግዲህ እነዚህ ወንበዴዎች ናቸው እንደምታዩት ማለት ነው። አሁን መምህራኖቹን profile አደርጋለሁ። እነዚህ ሰዎች አሁን ሰውን እንዳልኩት ስላቃታቸው፣ okay፣ ስላልቻሉ፣ ውይይትና ሙግት ስላልቻሉ አሁን ስም ማጥፋት ጀምረዋል ማለት ነው። እንደዚህ በተሳሳተ በውሸት ማለት ነው። Okay፣ እንዳሳየዋችሁ ያ ዘፈን የዛሬ 8 ዓመት ነው ሆፕ ኢንተርቴንመንት ያሳተመው። ይሄኛው አሁን እንኳን ማሳያችሁ እዚህ ጋር 10 ዓመት ነው። Okay፣ ዩቱብ ላይ፣ ሁለቱም ዩቱብ ላይ ያለ ነው። Okay፣ ፖስተሩን ደግሞ ላሳያችሁ። ቆይ፣ የመዝሙሬን ማለት እናንተ አሁን እናውቀዋለን የዛሬ 11 ዓመት ሰማው ምናምን የምትሉ እኔ እናንተ ታውቃላችሁ፣ ለእናንተ አይደለም አሁን ይህን ማድረገው። ይህንን ተረዱኝ እሺ። ማያውቁ ሰዎች አሉ፣ እኔንም ማያውቁኝ በዛ ቦታ በዛ ሰፈር ያሉ አሉ። በጌታም ሆኖ ራሱ ማያውቁ ሰዎች አሉ። ቅርብ ጊዜ ጌታን ያገኙ ይኖራሉ። ይኸውላችሁ ይሄ አልበም ማለት ነው። ይኸውላችሁ ይሄ አልበም የወጣው 2005 ላይ ተቆረጠች ዓመተ ምሕረቷ ማለት ነው። ቪዲዮውን ግን ጭኘዋለሁ። 2005 በኢትዮጵያ የወጣ ነው። Okay፣ ማን ይቀድማል የአልበሜ ርዕስ ነው። ልዩ እትም አልበም ነው። 2005 በኢትዮጵያ የወጣ ነው። Okay፣ ማን ይቀድምሃል? ይሄን አልበም መቼስ ታውቁታላችሁ። ራሱ ይሄ ነው ፖስተሩ፣ ራሱ ነው ፖስተሩም አልተቀየረም። Okay፣ 2005 ላይ የወጣ ነው። አሁን ዘፈኑ እንግዲህ እንዳልኳችሁ የዛሬ 8 ዓመት ነው። ይሄ አሁን የዛሬ ይሄ 12 ዓመቱ ነው። ይሄኛው እንኳን አሁን ይሄኛው አሁን በማስረጃዎቹ እንኳን እንሂድ። ተውት ተውት። ቆይ አሁን ኤልሻዳይ ቴሌቪዥን ምናምን የሚለውን ዝባዝንኬ ይቁም። ቆይ እሱን ልተውና ይሄ አልበሜ የወጣው የዛሬ 12 ዓመት ነው። ቅድም ያሳየኋችሁ ሰው የሆነ ሰው የጫነው ዩቱብ ላይ 10 ዓመት ይላል። ገና ደግሞ ከ10 ዓመትም ወደኋላ የሆነ እንፈልጋለን። አሁን እናገኛለን። እሱን ፌስቡክ ላይ እንሄዳለን። ዘፈኑ የወጣው የዛሬ 8 ዓመት ነው እና እኔ አሁን ሰረቀኝ ዘፋኙ አላልኩም፣ አልልም፣ እንደዛ አልልም። Okay፣ እኔ እንደዛ እያልኩኝ አይደለም። ተመሳስሎበት ሊሆን ይችላል ዘፋኙ or whatever whatever አላውቅም። እኔ እነሱን እኔ አሁን ዘፈኑን ክሱስ ምናምን አልገባም። ግን ያው ከተመሳሰለና ከተወሰደ ከኔ 4-5 ዓመት በኋላ የተሰራ ነው፣ እነሱ ናቸው ማለት ነው እንጂ የኔ አይደለም ማለት ነው። እንዲህ በደንብ እንትን ማለት ያስፈልጋል። በደንብ እነዚህ ናቸው አሁን ይህንን ነገር እያደረጉ ያሉት እነዚህ የኦርቶዶክስ መምህራን ናቸው። እዩ፣ የኦርቶዶክስና የካቶሊክ መምህራን ነው። እነዚህ በደንብ መታየት አለባቸው። ቆይ በትልቁ ላድርጋቸው፣ እንደውም size ኡን እንትን ላስተካክል እና በደንብ መታየት አለባቸው። እነዚህ ሰዎች ናቸው። ቆይ እንደዚህ እንደዚህ ላድርገው። አዎ፣ እነዚህ ሰዎች ናቸው። ይሄ አንዱ የካቶሊክ ነው። ይሄ ቀይ ከታች ያለው ዮሴፍ የሚባለው የካቶሊክ መምህር ነው። ሌሎቹ ኦርቶዶክስ ታውቃቸዋላችሁ፣ ሌሎቹን ማለት ነው። የኦርቶዶክስ መምህራን ናቸው። እነዚህ ናቸው እንደዛ የሚያደርጉት። አሁን ውይይት አልሆን ሲል መዝሙር የኤፍሬም መዝሙር ከዘፈን ተሰረቀ ብለው እንግዲህ እግዚአብሔር ያሳያችሁ ከኔ ከ4 ዓመት ከ5 ዓመት በኋላ የወጣ ዘፈን ጋር እያደረጉ እየገጠሙ ነው እንትን የሚሉት ማለት ነው። Which is ከልዩ አሁን ቪዲዮውን ቀይሬ የሰራሁትን ቪዲዮ እሱን ነው አምጥተው ይኸው ቪዲዮውን እያሉ ሰውን የሚያደናግሩት ማለት ነው። ግን መዝሙሩ ቪዲዮውን የተቀየረው እንጂ መዝሙሩ የወጣው እንዳልኳችሁ አሁን በአልበም ደረጃ እንኳን የወጣው 2005 ነው፣ የዛሬ 12 ነው። አዎ፣ ጆሲ ደብረ ሰላም የሚባለው ነው ከታች ያለው ማለት ነው ቤትዬ። አዎ፣ እና አንድ ጊዜ debate ገብቶ ከኔ ጋር ክፉኛ እንትን ብየዋለሁ እና አስታውሳለሁ። በጣም በጣም ከባድ ከባድ ቅጣት ተቀጥተዋል። Anyways debate ገብቶ ከኔ ጋር ማለት ነው አስታውሳለሁ፣ ሲሳይ ቤት። እና ከዛ ጊዜ ጀምሮ አየዋለሁ። በጣም በጣም በቃ እንትን ኤፍሬም የሆነ ነገር ካለ እንትን ነው የሚለው ማለት ነው። በቃ እንደ እንትን ነው የሚጠላኝ ማለት ነው። Anyways ግን ቢጠላኝም መዋሸት የለበትም። Anyways ዋሽተው ቪዲዮ ሰርተው በዚህ ልክ ህዝቡን ማሳሳት የለባቸውም። Okay፣ የፈለገ ቢሆን በእውነት ላይ ቆሞ በቃ ይሄ የሆነ ቢሟገት ጥሩ ነው። እንዲህ ዓለም መሳቂያ እስኪሆኑ ድረስ ቪዲዮ የውሸት ክስ ይዞ መምጣት ትክክል አይደለም፣ ትክክል አይደለም። አሁን እናንተ በጣም አሁን ነውር ለእናንተ አሁን በጣም እፍረት ነው። አሁን ቅሌት አይደለም። አሁን ኦርቶዶክሶች እንኳን በእናንተ ፊት ምንም ላይሉ ይችላሉ። Okay፣ ላይሰድቧችሁ፣ ላይናገሯችሁ ምናምን ይችላሉ። ግን በጣም ነው የሚጸየፏችሁ፣ በጣም ነው የሚያፍሩባችሁ በልባቸው ማለት ነው። አሁን ይህንን መረጃ ሲያዩ ቪዲዮውን post አድርጌዋለሁ። የወንጌል አማኞች ግቡ፣ እሺ ቪዲዮውን ግቡና Please ሁላችሁም repost share አድርጉት። ደግሞ ሌላም part 2 part 3 ይቀጥላለሁ እንደዛ እያረኩ ማለት ነው። እንደሱ አይነት ቪዲዮ አልፈልግም ነበር እኔ። ግን ምን የሚባል ተረት አለ መሰላችሁ በእኛ ሀገር፣ ከሳሽ ዝም ሲል ተከሳሽ ይሆናል የሚባል ነገር አለ። Okay፣ ከሳሽ ዝም ሲል ተከሳሽ ይሆናል የሚባል አለ። አንዳንድ ጊዜ አሁን ንቀተዋቸው ኤፍሬም ምናምን የምትሉኝ understand አደርጋለሁ እናንተን ሰዎች፣ ቶ እንደዚህ አይነት ቪዲዮ አትስራ፣ እንደዚህ እንትን አትበል ምናምን። ግን ዝም ካልኩኝ የእነሱ እውነት ሆኖ ይወጣል። እንደዚህ መዋረድ አለባቸው፣ ቅሌት መልበስ አለባቸው እንደዚህ ማለት ነው። አለበለዚያ የእነሱ እውነት ይመስልና ዝም ስልም አይ ኤፍሬም ዝም ካለ እውነት ነው እንዴ፣ ኤፍሬም ዜማ ወሰደ እንዴ ከዘፈን ምናምን የሚባል ነገር ይመጣል። ስለዚህ እንደዚህ እንትን ማለት አለባቸው I think። እና በተከታታይ ነው በዚህ ጉዳይ ላይ የሚሄደው፣ ማወቅ አለበት። የእነሱ ተከታዮችም የሚሰሩት ነገር በሙሉ እውነት እንዳልሆነ ማወቅ አለባቸው፣ ውሸት መሆን አለባቸው። እና በተከታታይ ነው የምሰራው ማለት ነው። Okay፣ ፌስቡክ ላይ መክፈት የሚችል ሰው ካለ guest ላይ እንደዛ አለ። ሁለት ስልክ ያለው ሰው አለ ፌስቡክ መክፈት የሚችል ሰው?
ሪታ ገብታለች። ኤፋዬ፣ ሪታ አንድ ቁጥር ጽፋ አግኝቻለሁ ብላ ነው የገባችው። እስቲ እሷን ትልቁ
Okay፣ እሺ ሪታዬ፣ እሺ ቪዲዮ ማብራት በትልቁ ላድርግሽ። እሺ ሪታዬ፣ እሺ።
አንተ page ላይ ነው ኤፊ?
No፣ እኔ ላይ አይደለም። ቆይ ፌስቡክ ካለሽ ፌስቡኩን ክፈችውና አሳይሻለሁ እኔ ምን ብለሽ search እንደምታደርጊ። እኔ ላይ አይደለም።
እሺ።
የኔ የድሮ account ኦች የሉም። ስለዚህ ማግኘት አይቻልም። ሰዎች የጫኗቸው ናቸው የሚኖሩት እንጂ የኔ የዩቱብ account ኤም ቅድም እንደነገርኳችሁ ትልልቅ account ኦቼ ድሮ ነው የተቃጠሉት ማለት ነው። So እንደዚህ እንትን ማለት አለባቸው እና ኦርቶዶክሶቹም ታዘቡ። እሺ፣ እኔ I'm not expecting ከእናንተ አሁን ኦርቶዶክሶች እንዴት እንደዚህ ያደርጋሉ፣ ለምን ይዋሻሉ፣ ትክክል አይደሉም ምናምን እንድትሉ አልጠብቅም። እኔ እንደዛ expect አላደርግም። ማንም የወንጌል አማኝ እንደዛ expect አያደርግም። ለእናንተ ግን ታዘቡ በውስጣችሁ። Okay፣ ይሄን አይታችኋል አይደል እንዴ? በውስጣችሁ ለራሳችሁ ጠይቁት። እንዴ why እነዚህ ሰዎች እንደዚህ አይነት ውሸት እንዴት ያደርጋሉ? የፈለገ እንትን ቢሉ ቢጠሉ ምናምን እንዲህ ነው እንደ የሚደረገው ብላችሁ ታዘቡ በውስጣችሁ። እናንተ react እንድታደርጉ አይጠበቅም። በውስጥ አይሉም እንደዛ ተስ አይሉም ይላል። እሺ ፌስቡክ ላይ ነው ያለሽው? ፌስቡክ ላይ?
Yeah፣ አዎ።
እሺ፣ ፌስቡክ ላይ ማን ይቀድምሃል ብለሽ በአማርኛ ጻፊ።
አማርኛ ነው።
አዎ፣ አማርኛ የለሽም? አማርኛ?
Keyboard የለኝም። አዎ።
ታይ እንጂ። እሺ።
አይመጣልኝም በእንግሊዝኛ።
እስቲ ሌሎቻችሁ በአማርኛ ፈልጉ። አንቺ እስቲ በእንግሊዝኛ ፈልጉ።
ለያየው ማን ይቀድማል? ለያይቼ ነው ወይስ አንድ ላይ?
አይ፣ ማን ይቀድምሃል ለያይተህ ማን ብለህ ይቀድምሃል space አድርገህ ማለት ነው። እሺ፣ እስከዛ ሪታ በእንግሊዝኛ አንቺ ፈልጊና እናገኝ። እርግጠኛ ነኝ ፌስቡክ ላይ እናገኛለን። አሁን ዩቱብ ላይ የ10 ዓመት ነው አይደል ያገኘ ነው። That's enough እኮ ያኛው ዘፈን ጋር ዩቱብ ላይ ራሱ ሰዎች የጫኑት ከ2 ዓመት በፊት ነው። ግን የተሻለ ይኖራል ብዬ ነው ወይ በጣም የራቀ ደግሞ ዓመት ፌስቡክ ላይ ይኖራል ብዬ ነው ሰዎች የጫኑት ማለት ነው።
ፌስቡክ ላይ አግኝቼዋለሁ። ኤፊ።
አገኘው። እሺ፣ ስንት ዓመት ዓመቶቹን ይልኝ። እሺ ቆይ በትልቁ ላድርግህ። ማብራት ትችላለህ ጆዬ?
እችላለሁ። አዎ።
እሺ፣ ካሜራ አብራና ዓመተ ምሕረቶቹን እዛ እንትን እንበላቸው እዛ ላይ በጣም ራቅ ያለውን እኔ እዛ This is Orthodox አለ ኤርሚያስ። 11 ዓመት አግኝቻለሁ። እሺ ሄለን ላስገባሽ፣ ማሳየት መክፈት ትችያለሽ። ከቻልሽ ግቢ። ሁላችሁም search ብታደርጉ ማግኘት ትችላላችሁ። ዓመተ ምሕረቱን የስንት ዓመተ ምሕረት አገኘህ ጆዬ? ዓመተ ምሕረቱ ነው። አሁን ከታች ያለው 3 ዓመት ይላል። እሺ ከላይ ስንት ነው? አይታየኝም።
እስቲ ሊየው። Okay፣ 11 years አለ አሁን።
አገኘ 11 years።
ይሄ 11 years ነው።
ክፈተው። Okay፣ በጣም ጥሩ ክፈተው። እሱና አሁን click ስታደርገው ያሳያል እዛ ላይ ዓመተ ምሕረቱን። እሺ ከታች አድርገህ አሳያቸው ዓመተ ምሕረቱን።
እሺ።
More የሚለውን ንካውና
More የሚለው
Yeah.
እሺ፣ ይህን መዝሙር የሰማሁት አራተኛ ክፍል ተማሪ ሆኜ ነው። እናንተ የምታውቁትን ሰዎች ለእናንተ አይደለም። እሺ፣ ይህንን እናንተ ታውቃላችሁ፣ ግን እያጭበረበሩ ስለሆነ እዚህ የቲክቶክ ኦርቶዶክስ መምህራን ህዝብ እያታለሉ ነው እና እነሱ expose እንዲሆኑ ነው። Okay፣ ይኸው፣ okay፣ እሺ፣ እዩት። እያያችሁ ነው። ስንት ነው የሚለው? October 22 2014 አይደል? እሺ፣ ይኸው አሁን የምታዩት አሁን እዚህ ጋር እያሳያችሁ ያለው 2014፣ በ11 ዓመት ማለት ነው። የዛሬ 11 ዓመት የተጫነ እያሳያችሁ ያለው፣ okay፣ ፌስቡክ ላይ 11 ዓመት። እስቲ ቆይ ቆይ፣ እንትን እንዳይመስላቸው ደግሞ play አድርገው። እሱም እኮ ችግር አለ። ቪዲዮውን play አድርገው። No, no፣ 2014ቱን ራሱ play አድርገው እሱ። አዎ ጥሩ ድምፅ mute ነው፣ mute ነህ ኤልቃልዬ፣ mute ነህ።
Mute ን ክፈት ኤልቃል።
Mute ነህ፣ mute ነህ ኤልቃል።
ቲክቶክ unmute አድርግ ኤልቃል።
Mute ነበረ። አሁን ነው፣ አሁን ነው። እሺ።
ዙፋኑን ከዳዊት ወርሻለሁ ብለው ፈቃድ እንዲፈጽም።
በቃ እናመሰግናለን ኤልቃልዬ። በቃ በቃ ይሄ የዛሬ 11 ዓመት ነው። Okay፣ የዛሬ 11 ዓመት አሁን የተለቀቀ ፌስቡክ ላይ ያሳያችሁ ነው። አባይ ምናምን የምትባል ልጅ ማለት ነው። Okay፣ ይኸው 2014 በነጮች ማለት ነው። ፌስቡክ በኢትዮጵያ አይደለም የሚጽፈው፣ በውጭ ነው። እሺ፣ 2000 እነዛ ቤት እኮ ሁሉን ነገር አስረድተን ነው። ይህንንም እናስረዳ እንጂ ፌስቡክ፣ ቲክቶክ ምናምን በውጭ calendar ነው። እሺ፣ በእኛ በኢትዮጵያ calendar አይደለም የሚጽፈው እና 2014 ነው የሚለው። 2014 ማለት ካልተሳሳትኩ የዛሬ 11 ዓመት ነው። እንደዛ ነው አይደል የሚሆነው?
ከአንድ ዓመት ነው። እዚህ ጋር 2017 ማለት።
አዎ፣ 11 ዓመት፣ የዛሬ 11 ዓመት ነው። Okay፣ የዛሬ 11 ዓመት ነው። አሁን እንትኖችን እየፈለግን ነው። እሺ፣ አሁን so እንግዲህ ኤፍሬም ዜማ ሰርቋል የተባለው እንዳልኳችሁ ነው። ያው ከሳሽ ዝም ሲል ተከሳሽ ይሆናል እንደሚባለው ነው። ከዚህ ነው እኔ አሁን ቪዲዮውን ደግሞ እኔ ትልቁ ላይ ልሁንና ቪዲዮውን ላሳያችሁ። ከዚህ ነው ኤፍሬም ሰርቋል የተባለው ዜማ ብለው የኦርቶዶክስና የካቶሊክ መምህራን ዘመቻ የከፈቱት በዚህ ነው። ይኸውላችሁ ይሄኛው የይርዳው ጤናው ይባላል ዘፋኙ። ይኸው የለቀቀው የዛሬ 8 ዓመት ነው። 8 ዓመቱ ነው ከለቀቀው፣ 8 ዓመት ነው። አሁን ያሳየናችሁ 11 ዓመት ነው አይደል? 11 ዓመት አሳይተናችኋል። እንደገና እንትኑን ፖስተሩን አሳይቻችኋለሁ አይደል? የዛሬ 12 ዓመት ነው። ፖስተሩንም አሳይቻችኋለሁ። የወጣው በአልበም ደረጃ እንኳን የወጣው የዛሬ 12 ዓመት ነው። ልክ ግን ይሄን እዩት። ይሄ 8 ዓመት ነው። 8 ዓመት ነው። ይኸው ሌሎች ሰዎች የጫኑት አለ። ሆፕ ኢንተርቴንመንት ላይ ነው የተለቀቀው። ዋናው እሱ ነው። ሆፕ ኢንተርቴንመንት ወደ 1 ሚሊየን አካባቢ ነው፣ 950 ምናምን ሺህ ነው የታየው። ይኸው የለቀቁትም ሰዎች እዚህ ጋር አሉ። ከሆፕ የወሰዱ 8 ዓመት ይላል። Okay፣ እዚህ ጋር ፊልሙ ነው። ስምንት እንትን ፊልም አለ መሰለኝ ሰራችልኝ የሚል ፊልም ነው ያለው። ይሄ ሁለቱ እንግዲህ 8 ዓመት 8 ዓመት ነው። የዛሬ 8 ዓመት የተለቀቀ ነው። የእኔ የዛሬ 12 ዓመት የወጣ ዘፈን ነው። እኔ አሁን ይርዳው ጤናው ከኔ ሰረቀ አላልኩም። Okay፣ አልልም፣ እንደዛ አልልም። አሁን እኔ ምንድን ነው ኤፍሬም እያልክ ያለው ካሉ እነዚህ የኦርቶዶክስ የተደራጁ የኦርቶዶክስና የካቶሊክ መምህራን ውይይት ሲያቅታቸው እንደዚህ መቅጠፍ ጀምረዋል ነው። እነዚህ ሰዎች ቪዲዮ እያሰራጩ ነው። ኤፍሬም ከይርዳው ጤናው ማን ይቀድማል የሚለውን ከይርዳው ጤናው ዘፈን ነው የሰረቀው ብለው እኔ ከዛ 4 ዓመት 5 ዓመት በኋላ በተሰራ ዘፈን ነው ይህን ውሸት እያሰራጩ ያሉት ማለት ነው። Okay፣ ይሄ ዘፋኝ የዘፈነው 8 ዓመት ነው። የእኔ አልበሙን ላሳያችሁ፣ የአልበሜን ፖስተር ላሳያችሁ። አሁን ይህም እናውቃለን አትበሉኝ፣ ለምታውቁት አይደለም፣ እናንተ ታውቃላችሁ፣ ግን ለማያውቁ ሰዎች ነው። ይኸውላችሁ ይሄ የአልበሙ ነው፣ ራሱ የአልበሙ ፎቶ ነው፣ የአልበሙን ፖስተር ነው። እዚህ ጋር ተቆርጧል። Okay፣ ቲክቶኩ እንትኑን ቆርጦታል። 2005 ነው። ወደ ጎን post ያደረኩትን ቪዲዮ ሄዳችሁ 2005 ላይ ወጣ። ማን ይቀድምሃል የአልበሙ ርዕስ ነው። Okay፣ የልዩ እትሙ አልበም ርዕስ ማን ይቀድምሃል መዝሙሩ ነው። እሱ መዝሙር ነው እና እንደዚህ እያደረጉ ነው የሚያጭበረብሩት፣ የሚያታልሉት። Okay፣ እና ተጠንቀቁ። ለመጨረሻ ጊዜ የምለው ምንድን ነው? Once again I beg you፣ እንትን አድርጉ፣ እሺ፣ repost አድርጉ፣ ቪዲዮ ያረኩትን repost አድርጉ፣ share አድርጉ፣ ያሁን የለቀኩትን ቪዲዮ። እና እንደዚህ ሰዎቹ በጣም አጭበርባሪዎች ናቸው። በጣም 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 አደገኛ፣ ከምታስቡት በላይ ነው። ይሄ ዓለማውያን ሰዎች፣ ይሄ የጨለማ ስራ ይሰራሉ የምትሏቸው ሰዎች እንደነዚህ ሰዎች አይደሉም። በጣም evil ሰዎች ናቸው እነዚህ ሰዎች። You should be careful። በጣም ጥንቃቄ አድርጉ እነዚህን ሰዎች። እንዳልኩት የኔን አይደለም እያልኩ ያለሁት፣ ማንኛውም ወንጌል አማኞች ላይ፣ እዚህ የሚወያዩ የሚያስተምሩ ሰዎች ላይ ቪዲዮ ስታዩ፣ የተቆረጠ ቪዲዮ ስታዩ ሄዳችሁ ኦ እንደዚህ ያለ እንደዚህ ያለ አትበሉ። በጣም አደገኛ ሰዎች ናቸው እነዚህ። Spiritual ሰው ምንም ሽታውም የላቸውም። መንፈሳዊነትን የሚያጠፉ ሰዎች ናቸው። በፍጹም ምንም አይነት መንፈሳዊ ነገር የላቸው። በፍጹም እንጀራ ስለሚያበላ ብቻ ነው የገቡበት። የተሻለ ቢከፍሏቸው መስጊድ ሄደው እዛ የመስጊድ የሚሰጧቸውን ስራ የሚሰሩ ሰዎች ናቸው። So እንደዛ ስታዩ፣ የተቆረጠ ምናምን ቪዲዮ ስታዩ በማንም ላይ ነው ምላችሁ። አሁን social media የሌሉም አገልጋዮችን ምናምን እነሱ የለቀቁት ቪዲዮ ስታዩ እንደዛ ነው አትበሉ። በራሳችሁ find out አድርጉ። ሂዱና እስቲ ሙሉውን ምን ብሏል ዘማሪ እንትና፣ ነብይ እንትና ምን ብሏል ሙሉውን፣ ፓስተር እንትና ምን ብሏል ብላችሁ ሄዳችሁ check አድርጉ መጀመሪያ። እነዚህ በጣም አደገኛ ሰዎች ናቸው፣ በጣም ማለት ነው። እና ይሄን እንደዚህ እንትን የሆነ ነገር እንደዚህ የሚዋሹ ከሆነ ህዝቡን imagine አሁን ደግሞ በማይታወቅ በሚመስል ነገር ማለት ነው። ይሄ ነገር ተደጋገመ እና ለዛ ነው እኔ ማውጣት የሚያስፈልገኝ ማለት ነው። Okay, let's say አሁን አንድ ሰው ደወለልኝ። እሺ፣ ስሙን አልነግራችሁም እና በጣም ሁላችሁ የምትወዱት በጣም የምታከብሩት ሰው ነው። በጣም በጣም የተወደደ ሰው ነው። Social media ላይ እንትን ቲክቶክ ላይ active አይደለም። Okay፣ ቲክቶክ ላይ active አይደለም እና ደወለልኝና ከትላንት ወዲያ ደወለልኝና ደውሎልኝ አያውቅም። Actually በቃ ሰላምታ እንትን ካለን በኋላ ያው እንተዋወቃለን እንደዚህ አገር ቤት ምናምን እያለን ማለት ነው። ደወለልኝና ኤፍሬም አንድ ቪዲዮ አይቼ ነው፣ ልከውልኝ ነው ልጆች እና ድነናል እየዳንን ነው እንድናለን የሚለው ትምህርት እሱ ዝም ብሎ እንትን ያለ ትምህርት ነው። ምንድን ነው ያልኩትን ብሎ ያልኩትን ነው ያለው እና እንደዚህ ያለ ትምህርት ነው ብለህ እና እንትን ብለህ ቪዲዮ ላኩልኝ ልጆች አየው ምናምን አለኝ። አዎ ትክክል ነው። እኔ አሁን ድነናል እየዳንን ነው የቀውስ ነው፣ ቀውስ ትምህርት እንደዛ ነው ያለኝ። የቀውስ ነው፣ የቀውስ ትምህርት ነው፣ እውነት እንደዛ ነው ማምነው አልኩት። እንዴ no፣ እኛ እኮ እንደዛ እኮ ይኸውልህ እናምናለን። ለምሳሌ justification፣ sanctification እና glorification የሚባል ምናምን፣ no, no, no፣ እሱን እኮ እኔ እቀበላለሁ። Justification፣ sanctification፣ glorification ማ እኔ እኮ obvious ነው እቀበላለሁ፣ መጽሐፍ ቅዱሳዊ ነው እሱ ምናምን ስለው አይ እዚህ ጋር እኮ አለ። No, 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 no፣ እንደዛ አይደለም ያልኩት። አሁን እንደዚህ የምትሰሙኝ ሰዎች ነው አሁን የሚገባችሁ እሱ። አሁን እኔ ሁልጊዜ ስናገር እሷን ሳነሳ ይሄ አሁን ድነናል እየዳንን ነው እንድናለን የሚለው ትምህርት ትክክል አይደለም፣ የቀወሰ ትምህርት ነው ምናምን እልና ትክክለኛው justification፣ sanctification እና glorification የሚባለው ነው። እንግሊዝኛው ነው በትክክል ገላጭ። Justification by faith በቃ የጸደቅነው በእምነት ነው፣ ትክክል ነው። በእምነት ጸድቀናል። ከዛ ቀጥሎ የሚመጣው ከ justification ቀጥሎ sanctification ነው። እሱ sanctification ደግሞ የጽድቅና የቅድስና ህይወት ነው፣ ክርስቶስን የመምሰል ህይወት ነው። ከዛ glorification የመጨረሻው መክበራችን ነው እና እሱ ትክክለኛ Bible የመጽሐፍ ቅዱስ ቋንቋ ነው። ግን ድኛለሁ ብለህ እየዳንኩ ነው እየዳንኩ ነው፣ አይ ትክክል አይደለም። ቃላቱ ራሱ ትክክል አይደለም እና እድናለሁ አይልም። አንድ ሰው ድኛለሁ ካለ በኋላ ተመልሶ እድናለሁ ማለት ይሄ ቀውስ statement ነው፣ እውነት ነው term ኡ ማለት ነው። ግን ለእሱ ስነግረው እንደዛ እኮ no, no, no፣ ቆይ ልላክልህ ብዬ ሙሉ ቪዲዮውን ላኩለት ማለት ነው። ያ የቆረጡትን የነበረውን ማለት ነው። ቆይ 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 ይኸው እኔ እሱን እኮ አስረድቼ ትክክለኛ ነው እሱ ብዬ እሱን ካስተማርኩ በኋላ ነው ይሄንን ያልኩት ብዬ ስልክለት አዎ አይገርምም አለኝ። ቆይ በ next day ደውሎልኝ ጠዋት አዎ አየሁት የላክልኝን ቪዲዮ፣ sorry እኔ የተቆረጠውን ስላየው ነዋል። አየህ፣ you see፣ እነዚህ ሰዎች evil ሰዎች ናቸው። እነሱ የሚፈልጉበት ቦታ ነው የሚቆርጡት። አሁን እሱ በቃ በጣም respect ማድረገው ሰው ነው፣ በጣም መወደው ሰው ነው። እና እኔ አሁን justification፣ sanctification፣ glorification የሚለው ትክክል አይደለም ያልኩ መስሎታል እሱ። እኔ ነው እሱ ትክክል ቋንቋው ትክክል አይደለም ሲተረጎም ወደ አማርኛ ለማምጣት ሲፈልጉ ድኛለው የዳንኩ ነው ድናለው ማለታቸው ትክክል አይደለም። ትክክለኛ እንግሊዝኛው ነው ገላጩ። በቃ ጸድቄያለው በእምነት፣ ከዛ ደግሞ ቀጥሎ ደግሞ መቀደስ የሚለው sanctification ማለት ነው። የጽድቅ ህይወት፣ ክርስቶስን የመምሰል ህይወት obvious ነው፣ scriptural ነው። ከዛ መጨረሻ ላይ ደግሞ የሚጠብቀን ክብር ትክክል ነው። እሱን ካልክ በኋላ ነው አማርኛው ትክክል አይደለም ብዬ argue ማድረገው እኔ እና ትምህርቱን የተቃወምኩ ነው የመሰለው። አሁን ይሄን የሚያደርጉት እነማን ናቸው? እነዚህ ሰዎች ናቸው። ከዚህ በፊትም የምታስታውሱ ከሆነ ምን ብዬ ተናግሬ ያለው መሰላችሁ? አይ እነዚህ ሉተራን እንኳን ነን እያሉ ሉተራንን እንኳን የሉተራንን ትምህርት እንኳን የማያውቁ ሰዎች እየገቡ እንደፈለጉ እያጨማለቁ ነው እንጂ ሉተራን እንኳን የሚያምኑት እንደዚህ ነው፣ ሰው ሚድነው በእግዚአብሔር ጸጋ በእምነት በኩል በኢየሱስ ክርስቶስ በማመን ነው እያሉ ነው ምናምን ብዬ የተናገርኩትን guess what ከነሱ ከነ ዳኒ ጋር ምናምን፣ ዳኒ እውነት ለሁሉን ታውቃላችሁ። አሁን ዳኒ እውነት ለሁሉ እነ ዶክተር ናኦል ምናምን እንግዲህ በጣም በጣም መወዳቸው በጣም ማከብራቸው ወዳጆቼ ናቸው። የእነሱን ፎቶ አድርገው ቪዲዮ ሰሩ ማለት ነው አቀናብረው። Okay፣ ኤፍሬም እነሱን የተናገረው ነው። አሁን አይመስል እንደዛም ብለውኛል። እንደውም እንደዛ ብለህናል ብለው ሁሉ የጠየቁኝ ሰዎች አሉ፣ ፎቶቸው ካለበት ሰዎች ውስጥ ማለት ነው። እኔ ደግሞ እነ ዳኒ ደግሞ ማስተማር ከጀመሩ በኋላ እዚህ እኔ ቤት ከፍቼ እነ ዳኒ ተሰብስበው ሉተራን ማስተማር ጀምረዋል እና እነሱ ጋር እየሄዳችሁ ጠይቋቸው፣ ጥሩ ያስተምሯችኋል፣ ይነግሯችኋል ምናምን ብዬ ማስታወቂያ ጭራሽ እኔ ለእነሱ እሰራለሁ። Then ግን በነዛ ላይ ቪዲዮ ሰርተው እኔ በተናገርኩት ንግግር ላይ ኤፍሬም እንደዚህ ብሏቸዋል ብለው obvious ነው ስለምንተዋወቅ እነሱ እንደዛ አይወስዱትም። እንደዛ ግን የወሰዱት ሰዎች አሉ፣ more close ያልሆንን ማለት ነው። ያው በቃ በጣም ቅርበት የሌለኝ ሰዎች ማለት ነው። እና የሆነ ነገር ስታዩ ምን እያልከን ነው ኤፍሬም ካላችሁ፣ የሆነ ነገር ስታዩ ኑ እኛ ጋ ኑና እንደዚህ ቪዲዮ አይቻለሁ ምንድን ነው ይሄ ብላችሁ ጠይቁን። እሺ እኛ ኑና whatever የፈለገ ቪዲዮ ቢሆን የፈለገ ነገር ብትሰሙ ብታዩ እኛ ከፍተን ኑ ጥያቄና መልስ እያልን በየቀኑ እንከፍት አይደል? ኑና ኤፍሬም እንደዚህ አይነት ቪዲዮ አይቻለሁ፣ ጆን እንደዚህ አይነት ቪዲዮ አይቻለሁ እኮ፣ ግርምሽ እንደዚህ አይነት ቪዲዮ አይቻለሁ፣ ይሄን ለምን አልክ ብላችሁ ጠይቁት። Then እኛ እነግራቸዋለን። ያው የተቆረጠ ቪዲዮ ከሆነ ሙሉን እንከፍትላችኋለን፣ እናሳያችኋለን። እንደ ዛሬው አይነት የተጭበረበረም ከሆነ እንደዚህ አይን ያወጣ ቅጥፈትም ከሆነ አረ ይኸው እንደዚህ ነው እኮ ይኸው ዓመተ ምሕረቱ ይኸው እንደዚህ ብለን እናሳያችኋለን። እና እነዚህ የሚሰሩት የ honestly speaking አሁን የእንትን ስራ ነው የሚሰሩት፣ የመንፈሳዊ ስራ አይደለም የሚሰሩት እነዚህ ሰዎች። ምክንያቱም መንፈሳዊ ስራ ንጹህነትን ይጠይቃል አይደለም እንዴ? መንፈሳዊ ስራ እንደዛ እኮ ነው። እግዚአብሔር እኮ ንጹህ ነው እኮ እና በእንደዛ በንጽህና ነው መሆን ያለበት እኮ መንፈሳዊ ነገር ሲሰራ። እና እያጭበረበርክ እየዋሸ ሰዎች ላይ የሰዎችን ስም በውሸት እያጠፋ ምናምን እንደዛ ነው እንዴ? ከዛስ እነሱ ለነገሩ እንጀራ ነው፣ ችግር የለው። እንጀራ ስለሆነ እንደዛ ያደረጉ ችግር የለው። እኛ ጋር ግን እንደዛ አይደል። እኛ ወንጌል አማኞች እንደዛ ወንጌል እንጀራችን አይደለም። እኛ ፍጹም እንደዛ አይደለም። So እኔ አሁን እዚህ ጋር live ገብቼ ይህን ያህል የምለፈልፈው ምን እንዳገኝ ነው እንዴ? እንደውም ስንት ነገር እንዳጣው ማለት ነው። Overtime ብሰራ ማገኘው ገንዘብ በጣም ጥሩ ስራ ፍራንክ ሰጠኝ ነበር። ይህን መንፈሳዊ ስራ ስለሆነ ነው ይህንን እኮ የምከፍለው እኮ። ይህንን ሰው ውሸትን ማንቀላቅለው ማንደባልቀውም ለዛ ነው። እግዚአብሔር ንጹሕ ስለሆነ ማለት ነው። አገልግሎት እንደዛ ነው፣ በንጽህና ነው የሚሆነው። ሰውየው ድካም ሊኖርበት ይችላል። It's okay። ግን ከነ ድካሙ ግን የሚያቀርበው መስዋዕት ንጹህ መሆን አለበት እንጂ እንደዚህ ዓይን ያወጣ ቅጥፈት ትክክል አይደለም። ነውር ነው፣ በጣም ነውር ነው። ለሌላ ጊዜ ማለት ነው። እና ትክክል አይደለም።
ትክክል አይደለም። እና ይሄንን ነው ምለው። እኔ ሀሳቤን በሚገባ ገልጫለሁ። ግን be careful guys, watch out። በቃ እነዚህ ሰዎች እንትን የሚሉትን ነገር ምናምን ኑ እኛ ጋር ቀጥታ ይዛችሁ ኑና ጠይቁን። እኛ አሁን በዚህ ጉዳይ ብዙ እንደዚህ እኔም እንትን ላልል እችላለሁ። በዚህ ጉዳይ ላይ እንደዚህም ጊዜ መፍጀትም የለብኝም። አሁን ስንት ነገር የምንማማርበትን ሰዓት ያው አጠፋ ነው አሁን በዚህ በማይረባ፣ okay። ስለዚህ ጆሲ ምን ናግባና ካለ ናላክ ጆሲ እፈልግሃለሁ፣ ናግባ ና፣ በደንብ ነው የምፈልግህ። ከመጣ ያ ካቶሊኩ ይሄ ፎቶ ያለው ልጅ ናግባ ላክና ና፣ እፈልግሃለሁ። የምትገባ ከሆነ ና፣ አንድ ቁጥር ጻፍ። ቆይ አገኘው comment ላይ፣ ቆይ ልኬልሃለሁ። ናግባ፣ እፈልግሃለሁ፣ ናግባ። እና እንዳያችሁት ነው። Okay፣ ቪዲዮውንም የለቀኩትን ቪዲዮ repost አድርጉ፣ share አድርጉ፣ ሰው ጋር ትችላል። ና ጆሲ ግባ፣ ና ልኬልሃለሁ፣ ልኬልሃለሁ።
እፋ የተባረኩ በቃ መልካም ጊዜ።
እሺ ወንድምነት፣ እሺ thank you so much። እሺ ተባረክ፣ እሺ ተባረክ። እሺ ግርምዬ እና ጆሲ ግባ፣ ልኬልሃለሁ፣ ና ግባ፣ ና ጥያቄ አለኝ ለአንተ፣ ና ግባ። Okay፣ ካልገባህ ታዲያ ምን ታደርጋለህ እዚህ? ያው block ላርጋ። ኃጢአተኛን ኃጢአቱ ታሳድደዋለች ይላል መጽሐፍ ቅዱስ። አየህ፣ ለዛ ከሆነ ኃጢአት ነው የሚያሳድድ። አየህ፣ ጻድቅ ፈሪ ነው ይላል መጽሐፍ ቅዱስ ሲናገር፣ ፈሪ ነው ጻድቅ። I mean ኃጢአተኛ፣ ጻድቅ እንደ አንበሳ ያለ ስጋት ይኖራል ይልና ኃጢአተኛ ግን ፈሪ ነው ይላል። አየህ፣ ፈሪ የሆንከው ኃጢአተኛ ስለሆንክ ነው። Okay፣ ውሸት ስለምትናገር፣ ጽድቅ በአንተ ዘንድ ስለሌለ ነው። እውነት ቢኖር click አድርገህ ትገባና አቤት ተጠራው፣ ምንድነው ስህተቱ፣ ምንድነው ችግሩ፣ ምንድነው ፎቶ ትል ነበር። አየህ፣ ስራህን ስለምታውቅ አልገባም አልክ። አየህ፣ no, no, comment እንትን አታርጉለት፣ block አድርጌዋለሁ። እኔ አልገባም ብሎ ሲጽፍ በቃ block አድርጌዋለሁ፣ block አድርጌዋለሁ። ስራውን ስለሚያውቅ ነው። አንስቼ ቪዲዮ ይዤዋለሁ። ስራውን ያውቃል። ይሄ እዚህ ብቻ አይደለም፣ ማአት ጊዜ ነው። ብዙ የእሱ በጣም ብዙ screenshot ነው ያለኝ ማለት ነው። እኔ ምን ላድርግ ታዲያ? በቃ ያለ እውቀት መጣ አንድ ቀን እኔ ክፉ አልተናገር debate አረግን፣ በቃ ተመተ ወጣ። At least እስክትለማመድ እስክታጠና ጥግ ይዘህ ብትቆይ ጥሩ ነበረ። አሁን እሺ ወዳጆቼ አውሩ። Sorry ረጅም ሰዓት ያስኩኝ። ግርምሽ ጀምርና ቀጥሉ ቀጥሉ።
ኤፋይ ተባረክ። በሚገባ ነው clarity የሰጠኸው በጉዳዩ ላይ፣ መሆንም ያለበት ነው። Actually ሞራል የላቸውም በዚህ ጉዳይ ላይ፣ ለምን tangible የሆነ የሚታወቅ ነገር ስላሳየን እዚህ ጋር ሌሎችም በዚህ ልክ ግንዛቤ እንዲኖራቸው የተደረገበት ሂደት ትክክል ነው። የተወደዳችሁ እህት ወንድሞች፣ ክርስቲያን እህት ወንድሞች በጌታ የሆናችሁ የኤፊን page ስትገቡ የመጀመሪያ ቪዲዮ አሁን በቅርብ post ያደረገው እሱን ነው። ያንን ቪዲዮ ለ minimum ለ50 50 ሰው copy link share ብታደርጉ፣ repost ብታደርጉ ጥሩ ነው። ሌሎች በደንብ ማየት ስላለባቸው ማለት ነው። እውነት ለመናገር ማን ነው አሁን ማን ነው ወሳጁ፣ ማን ነው or ቀላቃዩ ማን ነው ብለን ብንል ጴንጤ በዚህ አይታማም። እውነት ለመናገር እንደው ባይሆን እንኳን እኛ አሁን እንደዚህ አይነት tangible የሆነ ማስረጃ በዓመተ ምሕረት በግልጽ የተቀመጠ ነገር እንደዛ አይነት ነገር ባናመጣ እንኳን እውነት ለመናገር እንደው ጴንጤ ወይንም ደግሞ የወንጌላውያን አማኞች ዘማሪያን ወይንም ዘማሪዎች እውነቴን ነው የምላችሁ እንደዛ አይነት የወረደ አይነት ነገር ውስጥ እንደው አይገቡም። እንደዚህ አይነት evidence ባይኖረን እንኳን ብንዘምር የእግዚአብሔርን ቃል ነው። ከእግዚአብሔር ቃል አውድ ውጭ የሆነ መዝሙር አይደለም፣ ዜማውንም ቢሆን እና ዝም ብሎ መተተኛ በሰጠው እንትን አይደለም የሚሰራው። የወንጌላውያን አማኞች ዘማሪያን ከየት እንደሚቀዱት ያውቃሉ፣ ምንጩ ከየት እንደሆነ ያውቃሉ። እና እንደው ቅድም ኤፋም እንደሚለው በዚህኛው ካልተሳካ በዚህ ሊሳካልን ይችላል እየተባለ የሰውን image በሌላ መልክ ለመስራት፣ በሌላ አይነት ሁኔታ የሰውን ስም ለማጠልሸት የሚሰራ አይነት ስራ ይሄ ተገቢ አይደለም። እውነት ለመናገር እዛ ቤት ያ የተለመደ ያ ነው። ሰዎችን discourage ማድረግ፣ ሀሳብን መሞገት ሳይሆን ግለሰብ ተኮር የሆነ ስራ በመስራት ሰዎች የያዙትን ወንጌል boldly እንዳይናገሩ የማድረግ ስራ ነው የሚሰራው። ይሄ በጭራሽ በጭራሽ ይሄ በዛኛውም አልተሳካላችሁም፣ በዚህኛውም ደግሞ አይሳካላችሁም። Because የተለያዩ fact ኦችን እንደዚህ ልክ እንደዚህ እያመጣን expose እናደርጋለን ማለት ነው። ትክክለኛ ባልሆነ መንገድ ሰዎች ባልዋሉበት ቦታ የሰዎችን ስም የምታጠፉበትን real የሆነ ትክክለኛ የሆነ ማስረጃ ልክ እንደዚህ እያመጣን እናከናንባቸዋለን ማለት ነው። እውነት ለመናገር እንዴት ገብቶ አሁን react ያደርጋል በዚህ ጉዳይ ላይ? Because ያ እነሱ የሚያወሩበትንም ቪዲዮ እዚህ ጋር እናወጣለን እኮ፣ እሱንም እናሰማቸዋለን። አሁን እነሱ ያኔ ያልሆነውን ያሉበትንም እሱንም እኮ እናወጣለን እና ያንን በአንድ ራስ ሁለት ምላስ ነው የሚሆንበት። እዚህ ጋር ደግሞ ያለውን ነገር እውነታውን መካድ ስለማይችል ማለት ነው። So ይሄ በጭራሽ መደረግ የለበትም። እና የመጨረሻ እህት ወንድሞች please ግቡና የኤፊን account በደንብ አድርገን copy link share በማድረግ ያንን ቪዲዮ viral እናውጣው። ተባረኩ፣ ጸጋ ይብዛላችሁ። ኤፋዬ ተባረክ።
ተባረክ። አሁን አንድ የኦርቶዶክስ ቄስ ላሳያችሁ። አሁን እዚሁ comment ያደረጉ ማለት ነው። የኦርቶዶክስ ቄስ ይሁ እንግዲህ this is Orthodox አለ። እሺ ቆይ ላሳያችሁ። ይታያችኋል comment ኣቸው? አይታያችሁም መሰለኝ። Okay እሺ፣ comment ኣቸውን ከታች ወደ ላይ ሂዱና እዩ comment ኣቸውን። እሺ እኛ አክሊሉ ታደሰ የሚባሉት ቄስ ማለት ነው የተሳደቡትን ስድብ እዩ። ጴንጤዎች ደግሞ የእኔ ምስኪን ወንድሞች ግቡ አባታችን ይሏቸዋል ማለት ነው። ቄስ ሆነው አሁን እኔ ቀድሰው ነው የወጡት፣ ግን የሚሳደቡት ስድብ እና በስራ ነው ደግሞ የምጸድቀው ይላሉ። አሁን በስራ ነው እሳቸው የሚጸድቁት፣ ህዝቡን የሚያስተምሩት በስራ ትጸድቃላችሁ ምዕመናን ነው የሚሉት። እና መጥተው እንግዲህ ከልጅ ልጆቻቸው ጋር ሙልጭ ተደራርገው ይሰዳደባሉ። እሺ አቢ ቀጥል።
ኤፋዬ፣ በጣም የሚገርመው ነገር እኔ ከዚህ ውስጥ ካሉ ሰዎች ለየት የሚያደርገኝ መዝሙሩ ሲሰራ ሁሉ እዛ አካባቢ ነበርኩኝ እና በጣም ነበረ ከአንተ ቀድሜ መዝሙሩን የሰማሁት ማለት ነው። እና ይገርማል እንደዚህ አይነት ነገር by the way ማለት ነው። ሁሉም የአባቱ ልጅ ነው። ሁሉም የአባቱ ልጅ ነው። እኛም የአባታችን ልጅ ነን፣ እነሱም የአባታቸው ልጆች ናቸው። ከአባታቸው የተማሩትን ከአባታቸው የወሰዱትን እውቀት ነው የሚገልጹት ማለት ነው። ውሸት የሰይጣን ነው፣ ውሸት የዲያብሎስ ነው። እሱ ከመጀመሪያ ጀምሮ የሐሰት አባት ነው። ሐሰቱን የአባታቸውን ባህሪ ነው የገለጹት እና ምንም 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 እንደውም ከዚህ በኋላ ደግመህ እንደዚህ አትሰራም። ግን እውነት መገለጥ ስላለበት፣ መታየት ስላለበት፣ ብዙ ሰዎች ስላንተ የማያውቁ ስላሉ፣ አዲሱን አልበም ብቻ የሚያውቁ ስላሉ፣ የቀደመውን የኛውን የማያውቁ ስላሉ ያንን ለመግለጥ ነው እንጂ ይሄ የሚታወቅ ነገር ነው። እና ይፋዬ አይዞ፣ ኢየሱስ ጌታ ነው። በርታልን፣ በርታልን። ገለጡት፣ እንደውም በጣም ገለጡት፣ እንደውም በጣም ገለጡት። ተባረክ፣ እወዳለሁ ይፋዬ።
እሺ ተባረክ ጆዬ። በነገራችን ላይ ያልሆነ እንትን የምትጽፉ ሰዎች የዚህ ቤት mute ብዙ ሰው ነው block ያደረኩት። አሁን ከ20 ሰው በላይ block አድርጌያለሁ። እሺ ደግሞ እየጻፉ ያልሆነው block እየተደረጋችሁ ነው። እሺ moderator ኦች ካላችሁ mute አታርጉ please፣ እየቀደማችሁኝ ነው እናንተ። Just block them፣ mute እንዳታረጉ፣ block them። Fake account ስላላቸው በ fake account ነው የሚመጡ። ተመልሰው መጥተው ቁጭ ብለው የትም መሄጃ የላቸው፣ እዚሁ ማየታቸው አይቀርም እና block አድርጉ፣ mute እንዳታረጉ። እሺ እኔ ቤት እኮ ንጹህ የሆነው እኮ ለዛ እኮ ነው። በዋናው block ስለሚደረጉ በ fake መጥተው ይቀመጣሉ። በ fake ኡ ደግሞ አይሳደቡም። ያው በሱም እንደሚጠጡ ስለሚያውቁ ማለት ነው። አሁን እናንተ ስለተዳከማችሁ ነው ተሳዳቢ የበዛው እንጂ block them ይሄዳሉ ምናምን ይስሙ ምናምን እንደዛ አትበሉ። እናንተም ሌሎቹም page የምትከፍቱ ሰዎች fake account አለው ሁሉም ሰው ማለት ነው። ሁለት ሶስት account አለው። ስለዚህ በአንዱ እንትን ስትሉት በአንዱ ተቀምጦ ይሰማል ማለት ነው።
ስለዚህ block አድርጓቸው፣ mute እንዳታረጉ። የሚሳደቡ ሰዎችን block አድርጓቸው ቀጥታ ማለት ነው። Mute እንዳታረጉ። እሺ ጆዬ ቀጥል።
ተባረክ ኤፍዬ፣ ብሩክ ሁንልኝ። እንግዲህ ያው ተጽዕኖ እየተፈጠረ ሲመጣ የማይቀር ነው። እዚህ battlefield ኡ ላይ የተለመደ ነገር ነው። ሰው lose ሲያደርግ፣ ሲሸነፍ ፕሮፓጋንዳ field ኡ ላይ ከ battlefield ወደ media field መዞሩ የማይቀር ነገር የሚጠበቅም ነው። Discourage ማድረግ ምናምን እናይ ነበር በፊት። ይሄ ፕሮፓጋንዳ ቪዲዮ የሚባል አቅም የሌላቸው የአሸባሪ ቡድኖች ያው በፕሮፓጋንዳ ታንክ ሲመቱ፣ ሲወረውሩ፣ ሲተኩሱ ምናምን የሚያሳዩት ነገርና battlefield ላይ ካልተሳካ ያው እና ተጽዕኖ እየተፈጠረ መሆኑን በጣም indicator ነው። እንደውም ተጽዕኖ ፈጥራለሁ አልፈጥርም የሚለውን ለማየት እንደው በወደረኞች ሰፈር ምን እየተካሄደ ነው የሚለውን ነገር ማየት ብቻ ይበቃል። አሃ እየሰራሁ ነው። እኔ ግን የምለው እንደው ወንድማችንን ይህን ዘፈን የዘፈነውን ሰው ክበበው ይርዳው ነው ምናምን ይርዳው ጤናው እሱን ግን እንደው ንስሐ እንዲገባ ነበር። እኔ እንግዲህ ትክክለኛ መንፈሳዊ ሰው ማድረግ ያለበት እሱን ነበረ። ጉዳዩ ከሱ ጋር ኤፍሬም ከሱ ኮረጀ ከማለት መንግስተ ሰማያት ቀርባለች፣ ንስሐ ግባ፣ ዘፈን ኃጢአት ነው የሚለውን ነገር ከጴንጤ ሳይሆን ከራሳቸው ነበር ሊሰማ የሚገባው። Unfortunately ያው ዘፋኞች ያላቸውን position እናውቃለን እና ዮሴፍ አንዳንድ ይሄዳለሁ እንዲቀብር ምናምን ሰው ላይ እና እዛ አለው በቃ በክብር የተቀበሩ እነ ታምራት ደስታ፣ ታምራት ሞላ፣ ጥላሁን ገሰሰ ሐውልታቸው እና ቪዲዮም ስትመለከቱ የተቀበሩበት ሁኔታ እንደው ታቦት ወጥቶላቸው ባንልም ግን ትልልቅ አባቶች ፈተዋቸው ባርከዋቸው ነው እና ዘፈንን የሚያበረታታ ነገር አለ በዛ ቤት። Go ahead ቀጥሉ፣ እናንተም ስትሞቱ ትንንሽ ታዳጊዎቹ ከስር የጀመራችሁት ስትሞቱ እንደዚህ በክብር ነው የምትቀበሩት የሚል message ም ስለሚያስተላልፍ ወንድማችንን ቢመክሩት ነበር ጥሩ የሚሆነው። ያው ኢትዮጵያ ውስጥ የዘፈን ታሪክ እንግዲህ እናውቃለን። የዝማሬ ዕቃ ተብሎ እንኳን የሚጠሩት እነ ክራር እነ መሰንቆ ሁሉ ዝጋ ደጇን ያዝ እጇን ሳም ጉንጯን እየተባለ ሲዘፈንባቸው ዝሙት፣ አስገድዶ መድፈር ሁሉ ሲሰበክባቸው የነበሩ እቃዎች ናቸው። ዘፋኞቹም እንደተከበሩ ነው የኖሩት እና ከዘፋኞቹ ጋር deal ቢያደርጉ ይሻላል። እኔ የዜማ እጥረት ያለብን አይመስለኝም። እኔ እኮ ዜማ አንደኛ መንፈሳዊ ሰው እንግዲህ ጸልዮ ከእግዚአብሔር ዜማ ይቀበላል። ይሄ ምንም ችግር የለም። የዜማ እጥረት ትንሽ ዜማ አይደለም እኮ በዓለም ላይ ያለው ወይም በሰዎች ልብ በአእምሮ ውስጥ ያለው creativity ም ስለሚኖር 100 ወይ 200 ዜማ ቢኖር ልክ ነው። ሰው እየተቀረማመተ እየተቀማማ እንትን ይል ነበር። ግን እንግዲህ ድሮ ስንሰማ እነ ሊሊ ሁሉ እየጸለዩ በቃ ጠዋትም ከሰዓትም ማታም እየጸለዩ ነው ይባላል። በቃ ዜማ ይቀበሉ ነበር እና እኔ የዜማ እጥረት አሁንም ቢሆን እንኳን የሚጸልይ ሰው ቀርቶ ዘፋኝ እንኳን ዜማ እየተቀበለ ይኸው አልበም አወጡ፣ እግዚአብሔር ቢፈቅድ መስከረም ላይ አልበሜን አስመርቃለሁ እያሉ የሚቀርቡበት ሁኔታ ነው ያለው እና ስለዚህ ተጽዕኖ እየተፈጠረ ነው። እግዚአብሔር የተመሰገነ ይሁን። በዚህ እንኳን በገንፎ በሙቅም ነው እንኳን በሙቅ በገንፎ አልደነግጥም እንደተባለ ኤፊ እንግዲህ በምንም አይደነግጥ። እግዚአብሔር ይባርክ። በእውነት ጥያቄና መልስ ፕሮግራም የምታዘጋጀው ነገሮች በጣም ይመቸኛል። በጣም በጣም እንደው አከርካሪ መስበር ይሄ backbone ን ነው በቃ ስብር የሚያደርግ አስተምሮ ነው ያለ። ስለአንተ ሁል ጊዜ ነው እግዚአብሔርን የምናመሰግነው። በርታ። ያው እንደው information እንቀባበል ለማለት ያክል እንጂ ትልቅ issue ሆኖብን አይደለም ይሄን ጉዳይ እዚህ የምናወራው። ስለዚህ ተባረኩ ሁላችሁም በታች ያላችሁ እግዚአብሔር ይባርካችሁ።
እሺ ተባረክ ጆዬ። ያው እንዳልኩት ነው ቅድም። አሁን እዚህ ጋር ይህን እንደዚህ አይነት ነገር ያመጣሁት ቅድም እንዳልኳችሁ ነው። አሁን ከሳሽ ዝም ሲል ተከሳሽ ይሆናል ነው። አሁን እንደዚህ አይነት ነገሮች እኮ እኔ ዝም እኮ አልኩኝ። ዝም ዝም ስል ግን እነሱ እውነት እየሆነ እንደ የታመነ መጣ፣ የነሱ እውነት ማለት ነው። Okay፣ የነሱ ውሸት እውነት እየሆነ መጣ። አሁን እንደ ዛሬው እንደዚህ ውልቅልቃቸው ሲወጣ ሰው መጠየቅ ይጀምራል። አሁን አሀ ሲጭኑ እንደ በቀደሙ እያጭበረበሩ ይሁን እንዴ ማለት ይጀምራል። እና እንዲህ ጥሩ ነው። እንዲህ ሁለት ሶስት ጊዜ በተከታታይ እንደዚህ አሳይቶ ማን እንደሆኑ ደግሞ ወደ እንትኑ ዞር ማለት እንደዛ ጥሩ ነው ብዬ አምናለሁ አንዳንዴ። አለበለዚያ እንዳልኩት አንዳንድ ሰው እንደዛ ይመስለዋል። በቃ ዝም respond ሳታረግ ስትቀር እውነት ነው እንዴ ምናምን ብሎ ሊያስብ ይችላል። So I think እንደዚህ አንዳንድ ጊዜ እንደዚህ እንትን ማድረጉ ለዛ ነው። አሁን የምታውቁ ሰዎች ብዙዎቻችሁ ታውቃላችሁ። እናንተ ግን ማያውቁ ሰዎች አሉ። አሁን የኔን አገልግሎት ማያውቁ ሰዎች የዛሬ 12 13 ዓመት እንደዚህ ማያውቁኝ ሰዎች እውነት ሊመስላቸው ይችላል። አሁን ሲያዩ እነዚህ ቪዲዮ ገጥ እንግዲህ የሚያምኗቸው እንግዲህ አማትበው ምናምን የሚገቡ ሰዎች ናቸው። እነዚህ ሰዎች እነዚህ ሰዎች አሁን ቪዲዮ ገጣጥመው ምናምን ዋሽተው ይመጣሉ ሚዲያ ላይ ብለው ማን ያምናል? Okay፣ ኤፍሬም ዜማ ሰረቀ ብለው እንዲህ ፍጥጥ ብለው ዓለም ላይ እንደዚህ አይነት ሚዲያ ላይ ይዘው ሲመጡ ሰው እውነት ነው ብሎ ነው የሚያምነው። እንደኛ እኮ አይነት አይምሮ የለውም ሰው። So እንደዚህ እንትን ማለት ያስፈልጋል። I think ደግሞ የሚቀራረብ ጊዜም እንኳን ኖሮ ቢሆን እኮ ጥሩ ነው እኮ። አሁን እኔ ያወጣሁበትና ሰውየው ያወጣበት ራሱ ቢቀራረብ ጥሩ ነው እኮ፣ ጊዜው ራሱ ማለት ነው። አሁን እንዳያችሁት ነው እንግዲህ፣ አሁን ሰውየው ዘፈን ያወጣው እኔ ካወጣው ከ4 ዓመት በኋላ ያወጣ ነው። ሰውየው ይሄኛው ይሄን ከ4 ዓመት ምላችሁ ይህ ማስረጃ ያለው ማለት ነው። አሁን ያሳየኋችሁ ማስረጃዎች ማለት ነው። እንግዲህ የፌስቡክ ማስረጃ፣ የዩቱብ ማስረጃ፣ የመዝሙሩ አልበሙ ማስረጃ፣ በዚህ ሁሉ ማስረጃ ማለት ነው። እና እኔ አሁን ሰውየው ከ4 ዓመት በኋላ ስለዘፈነ እሱ እኔ ከዘመርኩኝ እሱ ሰረቀ እያልኩኝ እኔም አሁን ሰውየውን blame አላረገውም። እኔ ወይ ዜማ ሙዚቃ ምናምን ጽፈው የሰጡት ሌሎች ሰዎች ሊሆኑ ይችላሉ። Anyways ግን መታወቅ ያለበት እሱ ከማውጣቱ እኔ ከ4 ዓመት በፊት አልበም ለቅቄያለሁ already፣ ዩቲዩብም ላይ አለ፣ ሌሎቹም ላይ አለ። እነሱ አሁን እነዚህ ሰዎች ህዝቡን ያጭበረበሩት ለምንድን ነው? መዝሙሩን ያ መዝሙር ክሊፑን እንደገና ሰርቸዋለሁ። ክሊፑን እዚህ ሀገር ከመጣሁ በኋላ ክሊፑን ሰርቸዋለሁ እና ሄደው እኔ page ላይ የዛሬ 3 ዓመት የሚል አዩ። በቃ 3 ዓመት ነው፣ ያኛው 8 ዓመት ስለወጣ ብለው ነው አሁን መምጣታቸው። Okay፣ 3 ዓመት ነው ኤፍሬም ብለው መምጣታቸው ነው። ግን unfortunately እዛው ዩቱብ ላይ እንኳን ትንሽ እንኳን search አድርገው ups and down ቢሉ ቅድም ያየናቸውን ቪዲዮዎች ያዩ ነበር። እና እንደዚህ አይነት ቅሌት በዘራችሁ አይድረስ። እንግዲህ እንደዛ ነው ምለው። እና እነዚህን ሰዎች be careful። አሁንም የሆነ ነገር ሲለቁ፣ ወንጌል አማኝን በተመለከተ ሲለቁ ሄዳችሁ ጠይቁ። ቪዲዮ።